መሰካክረው አሁን ለምሳሌ
ምኑን ምኑን?
አሁን የእናንተንም እኮ ሳየው አሁን የእናንተ ቅዱስ ቁርአን አለ።
ቆይ ቆይ ቆይ፣ እሱን ተው። ቁርአን ላይ ሰው ሰው ነው፣ አምላክ አምላክ ነው። ከቁርአን ላይ ሰውን አምልከን ማነው ሰውን አውርደን ፈጣሪ አላደረግንም።
ትክክል ነሽ። አሁን ትክክል ነሽ። አሁን የኛ በስጋ ሲገለጥ ነው የምልሽ።
ኤፍራታ ቆይ፣ ኤፍራታ ቆይ።
ነቢያቶች ሲጽፉ ከጌታ እግር ቁጭ ብለው ነው የጻፉት። አሁን የቅዱስ ቁርአን ግን አላህ በሰው ስላልተገለጠ እንዴት ተነገረ የሚል ጥያቄ ቢመጣ መልስ የለም።
ቆይ፣ ተገለጠ ብሎ ማለት ይኸውልህ፣ አዳምጥ። ቆይ ይኸውልህ ኤፍራታ፣ ተገለጠ ብሎ ማለት እግዚአብሔር መጣ ማለት አለ። ኤፍራታ ቆይ እንደማመጥ። ቆይ፣ ተገለጠ ብሎ ማለት እኮ ታወቀ ማለት ነው።
ቅዱስ ቁርአን ቅዱስ ቁርአን ማን ጻፈው? ለምሳሌ ማን ጻፈው ልበልሽ?
ቆይ ቆይ ቆይ፣ Topic ኡ አይደለም።
እንደው
ቆይ፣ topic ኡ አይደለም። Topic ኡን አትልቀቅ። እያወራን ያለ
ለመረዳት እኮ ነው የእናንተን ለመረዳት።
በሌላ ጊዜ እንረዳዳለን። የያዝነውን topic እንጨርስ። Okay፣ እዚህ ጋር ምንድነው የሀሳብ መደበላለቅ እንዳይመጣ ማለት ነው። ማወቅ ያለብህ ነገር መጽሐፍ ቅዱስ ላይ እግዚአብሔር ተገለጠ ይላል። Okay፣ እግዚአብሔር ተገለጠ ብሎ ማለት እግዚአብሔር ታወቀ፣ በቃ የእግዚአብሔር ሀሳብ መሆኑን፣ አንድ ነገር የእግዚአብሔር ሀሳብ መሆኑን አወቅን ማለት እንጂ እግዚአብሔር ተገለጠ ብሎ ማለት ሰው ሆኖ መጣ ማለት አይደለም። ምክንያቱም እግዚአብሔርን ያየው ማንም የለም። ኧረ ቆይ ተረጋጋ። አይደለም አትበል። መጽሐፍ ቅዱስ አውቃለሁ።
አውቃለሁ፣ ይሄንን ነው የምልሽ።
አዳምጠኝ፣ አዳምጠኝ፣ ይኸውልህ አዳምጠኝ። የእግዚአብሔር ልጅ ብሎ ማለት ስልጣን ነው። አሁን የእግዚአብሔር ልጅ የሚለው ወይም የእግዚአብሔር ቃል ማለት ነው ወይም እግዚአብሔር ማለት ነው የምትል ከሆነ
Hello, Liban.
Eh, uko wapi?
Aye, Unataka?
Eh,
Amekuja.
Saa ngapi?
Eh?
Saa ngapi?
Sahi.
Ai.
Sahi unataka?
Eh.
Sawa, amekuja.
ያገለግል ማለት ነው። እግዚአብሔር ልጆች እንዳሉት ሁሉ ዲያብሎስም ልጆች አሉት እና የዲያብሎስ ልጆች የተባሉት አይሁዳውያኖች ኢየሱስ
Akka malee na godhe.